በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ እግዚእ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ ክሥት አዕይንተ አእዛኒነ ወአንቅህ አዕይንተ ሕሊናነ ከመ ንለብው አንብበ መጻሕፍቲከ። የተከበሩ አባታችን የዚህ ታላቅ ጥንታዊ ደብር ዋና አስተዳዳሪ መላከ ሰላም ቀሲስ መምህር ጸጋዬ ግዳይ፣ እንዲሁም ካህናት አባቶቻችን ሊቃውንት በየማዕረጋችሁ፣ ወንድማችን መምህር ቀሲስ መላከ ብስራት ቀሲስ ጸጋዬ ብርሃኑ፣ የዚሁ ታላቅ ገዳም ወይም ደብር ዋና ስብከተ ወንጌል አገልጋይ፣ ምዕመናን፣ የእግዚአብሔር ቤተሰቦች፣ ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር የተመሰገነ ይሁንና እንደምን አደራችሁ? ቸርነቱ የባህሪ የሆነ አምላካችን እግዚአብሔር ለዚህ ስላደረሰን እናመሰግነዋለን። ስሙ የተመሰገነ ይሁን። አባታችን በእውነት ቀደም ብሎ ከቅድስት ሥላሴ ካቴድራል እኛ የኮሌጅ ተማሪዎች በነበርን ጊዜ ነው የምናውቃቸው። እዚሁ ይህንን ታላቅ ቦታ በማስተዳደር ሌሎችንም መንፈሳዊ አገልግሎት እየሰጡ ነው የሚገኙት። የዚሁም የመንጋው ጠባቂ ናቸው። እንዲሁ ተሰብስበን ቃለ እግዚአብሔር መስማታችን ቀላል አይደለም። በቤተ ክርስቲያን ሁላችንም ትልቁን ነገር ማሰብ አለብን። ቤተ ክርስቲያን ስንል ብዙ ነገር ስለምናይ፣ ስለዚህ ረጅም ዘመን እንዲሰጥልን፣ የአገልግሎት ዘመናቸውንም የተባረከ እንዲሆን አምላካችን እንዲፈቅድልን በዚሁ ጸሎታችንን እናቀርባለን። ስላገኘሁት ደስ ብሎኛል። አባታችን ክብር ይስጥልን። እንደ እግዚአብሔር ፈቃድ ዛሬ በተለይ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ለደቀ መዝሙሩ ለጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ያነሳውን ኃይለ ቃል ምናልባትም ቅድም ሲዘመርልን ነበር፣ ዘማሪት ስትዘምርልን ነበር። ቤተ ክርስቲያንን አንረሳትም እያለች ስትዘምር ነበር እና በእግዚአብሔር ቤት እንዴት መኖር እንደሚገባን ለማየት እንሞክራለን። እንደ እግዚአብሔር ፈቃድ ጥበቡን ይግለጽልን። ቅዱስ ጳውሎስ ሲናገር ምን ይላል? ብዘገይ ግን በእግዚአብሔር ማደሪያ ቤት እንዴት እንደሚገባ ታውቁ ዘንድ፣ እንዴት መኖር እንደሚገባ ታውቁ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ከዚህ ጋር በማያያዝ ስለ ቤተ ክርስቲያን ሁላችንም በተለይም አሁን ባለንበት ዘመን ኦርቶዶክሳዊት ቤተ ክርስቲያን ብዙ የሆነ ውጣ ውረድ ያለባት፣ ተግዳሮት የሚስማማት ሆና ነው የምትታየው። ዛሬ በሀገራችን ብቻ ሳይሆን በተለያዩ ዓለማት ኦርቶዶክሳዊት ቤተክርስቲያን ራሱን የቻለ ተግዳሮት አለባት። ግን እንዴት ነው የምንመላለሰው? በቤቷ ውስጥ እንዴት እንኖራለን? እሱን ማየት እንድንችል ነው። ሐዋርያው ሲናገር ለደቀ መዝሙሩ ሲጽፍለት በቤተ ክርስቲያን ውስጥ ምዕመናን እንዴት መኖር እንዳለባቸው፣ ቤተ ክርስቲያን አገልጋዮች እንዴት መሄድ እንዳለባቸው፣ በዚሁም ደግሞ የቤተ ክርስቲያን ምስጢር ምን መሆን እንዳለበት እየገለጸ ያስረዳዋል። ስለዚህም ነው እንግዲህ ቤተ ክርስቲያን እንዲሁ ቤተ ክርስቲያን ስላላት እንዲህ ስለተሰበሰብን ብቻ የምትገለጽ ሳይሆን በምድር ያለች ሰማያዊ ልዕልና ወይም ኆኅታ ለሰማይ ተብላ የተገለጸች ናት። ቅዱስ ያዕቆብ በሎዛ ላይ ያያት ዛቲ ይእቲ ኆኅታ ለሰማይ ዘትትሐነጽ ቤተ እግዚአብሔር፣ ቤተ እግዚአብሔር ብሎ የተናገረባት ትልቋ ቦታ መሆኗን እንረዳለን። ይህ የካርቴጁ ታላቅ አባት ቅዱስ ሳዊሮስ የተባለው ታላቅ አባት ሲናገር ምን ይላል? ቤተ ክርስቲያን እናቱ ሆኖ ያልተቀበለ እግዚአብሔርን አባቱ ማድረግ አይችልም ይላል። ቤተ ክርስቲያን የሁላችንም እናት ናት። በዚሁ ላይ ይህ ታላቅ አባት በሚናገርበት ጊዜ ሰዎች በራሳቸው ፈቃድ የሚመሯት፣ ሰዎች በራሳቸው ፈቃድ ሁሉም ነገር የሚያደርጉባት ሳትሆን የእግዚአብሔር መንፈስ ያደረባት ልዩ ቦታ መሆኗን በዚሁ መረዳት እንችላለን። ከስጋዊ ጠባያችን ወጥተን እናት በተለይም አሁን በስጋዊው ጠባት ውስጥ እናት ለልጆቿ እኩል የሆነ አመለካከት እንደሚኖራት ሁሉ እኛ መንፈሳዊ ሕይወታችን በተቃኘን ጊዜ ቤተክርስቲያን ሁላችንም አድሎ ሳይኖርባት በአንድ ላይ ትኖራለች። ቤተክርስቲያን ታላቅ ቦታ ናት።
በአምስተኛው ክፍለ ዘመን የተነሳው ቅዱስ ዮሐንስ አፈወርቅም ሲናገር ብዙ ጊዜ ቤተክርስቲያን ትግል ስላለባት፣ መከራ ውስጥ ስላለች፣ አንተ ከሰው ጋር ስትታገል ወይ ይጥልሃል ወይ ትጥለዋለህ። ነገር ግን ቤተክርስቲያንን ግን ስትታገል እንዲሁ ትደክማለህ ነው የሚለው። ቤተክርስቲያን ንዕድ ክብርት ናት። በዛው መልኩ ማየት የምንችል ነው። ዮሐንስ አፈወርቅ መልሶ ምን ይላል? ቤተክርስቲያን ተስፋ፣ ድነት፣ መሸሸጊያ ናት ይላል። መጽናኛ ናት። ቤተክርስቲያን ስንል ሕንፃውን ብቻ ሳይሆን የምዕመናን እምነትና ሕይወት ሁሉ አጠቃሎ የሚገለጽባት የህብረት ኑሮንም ይመለከታል ነው ይላል። ቤተክርስቲያን የምንለው የምዕመናን አንድነት ተብሎ የሚገለጸው ራሱ ሰውነት ክቡር ስለሆነ በሰውነት ውስጥ የምትገለጸው አንትሙ ታቦቱ ለእግዚአብሔር የመንፈስ ቅዱስ ማደሪያ የሆናችሁ ናችሁ ብሎ አምላካችን እንደነገረን ሁላችንም በቤተ ክርስቲያን የምንገለጽ፣ አድሎ የሌለባት፣ ማንም ሰው ስላመነ ብቻ የሚስተናገድባት ቤተ ክርስቲያን ከስጋዊ ሕንፃ በላይ ከፍ ያለች ናት። አሁን ከምንላት ነገር ሁሉ ከፍ ያለች ናት። ሰዎች ከሚሰበሰቡባት ማህበራዊ ጠባያት እንዲሁ ዝም ብሎ ተራ ከሆነው ነገር የበለጠች ታላቅ ቦታ ናት። ራሷ ቤተክርስቲያን አምላኳ ኢየሱስ ክርስቶስ ስለመሰረታት፣ ምንጊዜም በደሙ ስለዋጃት፣ ቤተክርስቲያን የመንፈስ ቅዱስ ማደሪያ ስለሆነች ለእኛ ትልቅ ስፍራ ነው ያላት። ምዕመናን በራሳቸው የእግዚአብሔርን የሱታፌ አምላክ የምንለውን ወይም በግሪክኛው ቴዎሲስ ተብሎ የሚጠራው የምናገኝባት ቦታ ስለሆነች ንዕድ ክብርት ናት። በዚህ ውስጥ ሁላችንንም ማየት እንችላለን። በዚሁ በአራተኛ ክፍለ ዘመን አካባቢ ከተነሱት የቤተ ክርስቲያን ሊቃውንት መካከል ቅዱስ አትናቴዎስ ዘእስክንድርያ ሲናገር ምን ይላል? ቅድስትና ኩለንታዊት ዓለም አቀፋዊት የሆነች ቤተ ክርስቲያን የጽድቅ፣ የስርዓት አምልኮ ትምህርት ቤት እና የድህነት ቤት ናት እንጂ የጭቅጭቅ ቦታ አይደለችም ብሎ ነው የሚናገረው። ቤተ ክርስቲያን የሰው ልጅ እውነተኛው እውነትን የሚማሩባት፣ እውነትን የሚያገኙባት፣ በቅድስና የሚገለጹባትና የነበራቸውን የስጋ ፈቃዳትን አራግፎ ወደ ሱታፌ አምላክ የሚቀርቡባት፣ በተለይም አማልክት ዘበጸጋ የሚሰኝ ማንነታችንን አጠንክረን የምንሄድባት ትልቅ ስፍራ ናት። አሁንም የቁስጥንጥንያው ታላቁ አባት ቅዱስ ጀማሮን የተባለው አባት ሲናገር ምን ይላል? ቤተ ክርስቲያን ሰማያዊ አምላክ የሚኖርባትና የሚመላለስባት ምድራዊ ሰማይ ናት ነው የሚለው። ካህናቱ ደግሞ በምድር ላይ ያሉ መላእክት ናቸው ብሎ ነው የሚያስቀምጠው። ሁሉንም ነገር በዚች የምናየው ነገር ምናልባትም በሰው ሰውኛው በለመድነው ቋንቋ ስለምናየው ነው እንጂ ቤተ ክርስቲያን ሰማያዊ የሆነ ስፍራ ያላት ናት። መንፈሳችንን፣ የስነ ልቦና ውድቀታችንን፣ የአእምሮ ውድቀታችንን ሁሉ የምታጠፋና መረጋጋት የምትሰጥ ናት። ልዩ ስፍራ መሆኗን በዚህ እናያለን። ዛሬ በዚች ቅድስት ቤተ ክርስቲያን ስንሰበሰብ የምንጠየቀው ጥያቄ ቅዱስ ጳውሎስ ለቅዱስ ደቀ መዝሙሩ ለቅዱስ ጢሞቴዎስ የጠየቀውን ጥያቄ ነው። በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን እናውቃለን ወይ ነው። እንዴት ነው የምንኖረው? ብዙ ሰዎች የቤተ ክርስቲያን ሕንፃ እንዴት መገንባት እንዳለባቸው ያውቃሉ። ነገር ግን የእግዚአብሔር ቤተ ክርስቲያን ፍጹም አካል ለሆነችዋ ደግሞ እንዴት መኖር እንዳለባቸው ይዘነጋሉ። ከዚህ የተነሳ ብዙ ተግዳሮች ይገጥሙናል። ሕንፃ ቤተ ክርስቲያን አንዱ የቤተ ክርስቲያን አካል ነው ወይም ትርጉም ነው። የምዕመናን አንድነት ሌላው ትርጉም ነው። እግዚአብሔር መንፈስ ቅዱስ የሚገኝባት ቤተ ክርስቲያን በክርስቶስ ደግሞ ሁላችንንም አቅፋ የምትኖር ናት። በዚህ ውስጥ እንዴት አድርገን መኖር እንችላለን የሚለውን የቅዱስ ጳውሎስን መልእክት አብረን ለማየት እንሞክራለን። የእግዚአብሔር ቤት ማን ናት? ምንድን ናት? እሱንስ መግለጽ የምንችለው እንዴት ነው? ቅዱስ ጳውሎስ አሁንም በአንደኛው ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ የእውነት አምድና መሰረት በሆነችው በሕያው እግዚአብሔር ቤተ ክርስቲያን ብሎ እውነት የሚነገርባት፣ አምዷ ራሱ እውነት የሆነ፣ እውነት ማለት ደግሞ አንጻራዊ የሆነውን ይህ ዓለም የሚናገረውን አይደለም። በዛ መንደር እውነት የሆነው በሌላ መንደር ሐሰት ሊሆን ይችላል። ያንን ሳይሆን አማናዊ የሆነውን እውነት፣ ምክንያቱም ኦርቶዶክሳውያን የምናየው አማናዊ እውነት ነው፣ ትክክለኛውን እውነት ነው። ይህንኑ ቅዱስ ጳውሎስ የገለጸውን የአንደኛ ጢሞቴዎስ ምዕራፍ 3 ላይ ያለውን አንቀጽ በተረጎመበት አንቀጹ ላይ ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል። እውነት በእርሷ ላይ ስለሚያርፍባትና በእርሷ ስለሚደገፍ ቤተ ክርስቲያን የእውነት አምድ ናት ይላል። የእውነት አምድ ናት። ቤተ ክርስቲያን እውነትን በየስፍራው ሁሉ ታውጃለች፣ እንዳይናወጥም ትጠብቃለች። አሁን እንዲህ እንደተሰበሰብን መንፈሳችን እንዳይታወቅ ታደርጋለች። ከእግዚአብሔር ጋር ታገናኘናለች። የሱታፌ አምላክ የምናገኝበትን መንገድ ታሳየናለች። ስለዚህ ምንጊዜም ቅዱስ ዮሐንስ አፈወርቅ ሲተነትን ቤተ ክርስቲያን አምዷ ጠቅላላ እውነት ነው፣ ከእውነት የተለየ ነገር አይደለም። ሊቃውንቱ ሲናገሩ እውነት ያለ ፍቅር ሻካራ ነው ይላሉ። ፍቅር ያለ እውነት ደግሞ ቋሚነት እርጋታም የለውም ይላል። እውነት የምንለው በፍቅር ያለ፣ ፍቅር ደግሞ በእውነት የሚገለጽ መሆኑን ከዚህ እንረዳለን። ቤተ ክርስቲያን በእውነት ትምህርት ላይ ፈጽማ ጸንታ የምትኖር ከመሆኑ የተነሳ ወንጌልን ለትውልድ ሁሉ ስታስተላልፍ ሳትሳሳት እውነትን ብቻ ነው የምትነግረው። ከእውነት ጋር ነው የምትታረቀው። ለሰው ብላ ወይም ደግሞ ስልጣን።